ብጉር ጥሎብን የሚያልፈውን ጠባሳና በተለያየ ምክንያቶች ፊታችን ላይ እጃችን ላይ ለሚወጡ ጥቋቁር ነጠብጣቦችን ለማጥፋት የሚረዳን በቀላሉ በቤታችን ውስጥ ልናገኛቸው የምንችለውን ግብአቶች ተጠቅመን ፊታችንን እጃችንን እንዴት ማስዋብ እንዴት እንደምንችል የማሳያችሁ ይሆናል። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉም ነገር ሰላም ነው። አሁን ወደ አሰራሩ እንሄዳለን። እዚህ ጋር እንደምታዩት አንድ እንቁላል አለኝ። ነጩን ክፍልና ቢጫውን ክፍል ለብቻ እለየዋለሁ ማለት ነው። እንቁላል ለፊትና ለቆዳችን ያለው ጥቅም ላቅ ያለ ነው። ለፊታችን ቆዳ እርጅና እንዳይመጣ ይከላከልልናል። ለፊታችን ቆዳ እርጥበቱን ጠብቆ እንዲቆይም በማድረግ ይረዳናል ማለት ነው። እንቁላል በጣም ብዙ ያልተዘረዘሩ ጥቅሞች አሉት ማለት ነው። ስለዚህ ቀስ አድርጌ ቢጫውን ክፍልና ነጩን ክፍል እለየዋለሁ እንዳይደባለቅብኝ ማለት ነው። በመቀጠል ኔስካፌ ወይም ደግሞ ቡና እጠቀማለሁ ማለት ነው። ቡና በተመሳሳይ ልክ እንደ እንቁላል በጣም ብዙ የሆኑ ጥቅሞች አሉ ለቆዳችን ማለት ነው። ቡና ባክቴሪያና ፈንገስ ቆዳችን ላይ ጉዳት እንዳያደርስ በመከላከል ትልቁን አስተዋጽኦ ያደርግልናል ማለት ነው። እዚህ ጋር አንድ ማንኪያ ኔስካፌ ነው የምጠቀመው እኔ። የፊታችን ቆዳ ውብና ጠንካራ ተፈጥሯዊ ውበቱን ይዞ እንዲቆይ ያደርገዋል። በመቀጠል እዚህ ጋር የምጠቀመው የበቆሎ ዱቄት አንድ ትንሽ የሻይ ማንኪያ ከቡናው ጋር ቀላቅላለሁ። የበቆሎ ዱቄትን በተመሳሳይ ለቆዳችን ትልቁን አስተዋጽኦ ያደርግልናል። ቀደም ሲል እንዳሳየዋችሁ ነጩን ክፍልና ቢጫውን ክፍል የለየሁትን እንቁላል ነጩን ክፍል ከቡናውና ከበቆሎ ዱቄቱ ጋር አብሬ እጨምራለሁ የሚያስፈልገኝን ያክል። በተመሳሳይ 2 የሻይ ማንኪያ ወተት እጨምራለሁኝ። እነዚህን አራቱን ግብአቶች ከጨመርኩ በኋላ በደንብ አርጌ እቀላቅለዋለሁ ማለት ነው። ቡናው ከእንቁላሉ ጋር ለመዋሃድ የተወሰነ ደቂቃ ይፈጅብናል። ቶሎ አይዋሃድም ማለት ነውና ስለዚህ በደንብ አድርገን ማለት ነው እንቁላሉና ቡናውን ያደረግናቸውን ግብአቶች በደንብ መቀላቀል ያስፈልጋል ማለት ነው። በደንብ እንዲዋሃዱ ማድረግ። ማንኛውንም የፊት ማስክ በምንጠቀምበት ጊዜ ከፊታችን ላይ ለማላቀቅ ቆዳችንን ግዴታ መፈግፈግ የለብንም። ቀስ ብለን በተቻለን አቅም ለማላቀቅ መሞከር ነው። ቆዳችንን በፈገፈግነው ቁጥር ቆዳችን ይሳሳል። እንዲሁም ቆዳችን ሲሳሳ ያለ እድሜያችን የቆዳ መጨማደድ ያጋጥመናል ማለት ነው። እና እንዳልኳችሁ ከፊታችን ላይ የምንጠቀማቸውን ማስኮች ቢያንስ በተቻለን አቅም ቆዳችንን በማይጎዳ መልኩ ለማላቀቅ እንሞክር። ቀላቅዬ ጨርሻለሁኝ። በቀጣይ እቀባለሁ ማለት ነው። ስንቀባ መጥረጊያ ካለን መጥረጊያ ብንጠቀም የበለጠ አስተካክለን በደንብ ለመቀባት አመቺ ነው። ከሌለንም በእጃችን መቀባት እንችላለን ማለት ነው። ቀብተን ከጨረስን በኋላ ያው በደንብ መድረቅ አለበት ማለት ነው። በደንብ ድርቅ እስከሚል ድረስ እጃችን በቃ አይደለ ፊታችንም ላይ ሆነ ፊታችን ላይ ሆነም እጃችን ላይ ሲደርቅ የሆነ ያዝ ያደርገናል፣ ጭምድድ ያደርገናል አይደለ? ልክ እንደዛ እስከሚሆን ድረስ በደንብ መድረቅ አለበት ማለት ነው። ስንቀባውም በደንብ ደጋግመን ማለት ነው፣ በላዩ ላይ እየደጋገመን መቀባት አለብን ማለት ነው፣ በደንብ እንዲይዝልን።
ልክ እንዳያችሁት አሁን ተቀብቼ ጨርሻለሁኝ። አሁን እስከሚደርቅ ድረስ መጠበቅ አለብኝ በደንብ ማለት ነው። ከደረቀልኝ በኋላ በነገራችን ላይ እጄን ማንቀሳቀስ አልችልም። በጣም ነው የደረቀው ማለት ነው። እና እንደዚህ ማጠፍ መዘርጋት አይቻልም። በጣም ጭምድድ አድርጎ ነው፣ ፊቴንም እንደዛው ነው አድርጎ የያዘኝ። ነገር ግን ይህም ማስክ ፊታችን ላይ በምንጠቀምበት ሰዓት ለማስለቀቅ በጣም ከባድ ነው ማለት ነው። ስላችሁ በጣም ነው የሚያመው። የሆነ ማስኩን ለማንሳት ከፊታችሁ ላይ ቆዳችሁን የማንሳት ያክል ነው የሚሰማው ማለት ነው። እና እኔ በውሃ ታጥቤ ነው ያስለቀቅኩት ማለት ነው። አልቻልኩኝም፣ በጣም ነው የማመው። ነገር ግን እጄ ላይ ያለውን እንዴት አድርገን እንደምናስለቅቅ አብረን የምናይ ይሆናል ማለት ነው። ቢያንስ ከፊቴ የእጄ ይሻላል ማለት ነው። እንዳልኳችሁ ኃይልን ተጠቅመን ከፊታችን ላይ ስናነሳው ቆዳችን ይሳሳል። በሚሳሳበት ሰዓት ደግሞ ያው ያለርጅና ይመጣብናል ብለን የምንዋጋውን የቆዳ መሸብሸብ እኛው ራሳችን እንዲከሰት እናደርገዋለን ማለት ነው። ስለዚህ ግዴታ ቆዳችን መፈግፈግ የለበትም ማለት ነው፣ በተለይ ፊታችን። በነገራችን ላይ ይሄ ማስክ በጣም የወደድኩት በአፍንጫችን አካባቢ ላይ እንዲሁም ብጉር ጥሎብን በሚያልፈው ጠባሳ ነጠብጣቦችን ማለት ነው። ይህን ተጠቅመን ስንታጠበው ውልውል ያለ ቆዳ እንዲኖረን ያግዘናል ማለት ነው። እና በተደጋጋሚ ሞክሩት፣ በጣም ነው የምትወዱት ማለት ነው። እጄ ላይ ያለውንም ሳነሳው ህመም አለው፣ ግን እንደ ፊቴ አይደለም ማለት ነው። በጣም ነው የኔ ራሱ ከሰራሁትና ከተጠቀምኩበት በኋላ በጣም ነው የገረመኝ፣ በተለይ ሳነሳው ማለት ነው። በአፍንጫችን አካባቢ ላይ የሆኑ ጥቋቁር ነገሮች ካሉ እንዲሁም በእጃችን ላይ የሆኑ ጥቋቁር ብጉር ጥሎብን የሚያልፉን ጠባሳ ይህንን ማስኩን ተቀብተን ስናነሳው ማለት ነው አብሮት ይዞት ይነሳል ማለት ነው። እና በጣም ነው የገረመኝ እኔ ራሱና ውልውል ያለ ቆዳና ቆንጆ መሆን ከፈለጋችሁ ይህንን ማስክ ተጠቀሙት ማለት ነው። እና በጣም ነው እኔ ለራሴ ያስደነቀኝ፣ በጣም ነው የወደድኩት ማለት ነው። እና በተለይ ሲነሳ የሆኑ ጥቋቁር ነገሮችን አብሮ ነው ይዞት የሚነሳው። አጠቃቀሙን ካወቅንበት እንዴት አድርገን ሰርተን መጠቀም መቻል እንዳለብን ካወቅን ማንኛውንም ነገር በተደጋጋሚ ከተጠቀምነው ለውጥ የማናመጣበት ምንም አይነት ምክንያት የለም ማለት ነው። ነገር ግን ሁሌ የምናገረዋለሁ በቪዲዮ ላይ እና ስንጠቀም አንድን ነገር መደጋገም አለብን። በሳምንት፣ በ2 ሳምንት፣ ቢያንስ አንድ ወር 2 ወር ጠብቀን ለውጥ ካላገኘን መቀየር እንችላለን ማለት ነው። እና ይሄ ግን እስከ አንድ ወርም የሚፈጅ ጊዜ አይደለም እና ለውጥ ለማየት በጣም ነው። ልክ እንዳያችሁት በዚህ መልኩ አላቅቄ ከጨረስኩ በኋላ በእጅ ሳሙና ታጥቤ ያለው ማለት ነው። ያው ሳሙና ግዴታ ያስፈልጋል እንቁላሉ ስለሚሸት ማለት ነው። እና እኔ በእጅ ሳሙና ነው የታጠብኩት። በጣም ነው የደነቀኝ። ያው ባንዴ እንዳልኳችሁ ነው ለውጥ የሚታይበት ነገር አይኖርም። ነገር ግን የተወሰነችን ቢሆን ለውጥ ታያላችሁ። በጣም ልስልስ ነው ያለው እጄ ማለት ነው። እና በጣም ቆንጆ ነው፣ ሞክሩት። መሞከር አይከፋም ማለት ነው። እና በጣም ነው የወደድኩት። እኔ ራሱ በጣም ነው የተደነቅኩት እንደዚህ እንደሚሳብ ኧረ በጭራሽ የሆነ ሲያረጓ ያለው ነገር ግን እንደዚህ ተቆዳችን ላይ ስናነሳው እንቁላልና ቡና እንደዚህ እንደሚሳብ በጣም ነው የደነቀኝ ማለት ነው። እና ሰርታችሁ ተጠቀሙ ትላለሁ። በቀጣይ እጄን ተታጠብኩኝ። እኔ የማዘጋጃቸው ክሬሞች አሉ ለእጄ ለፊቴና እነሱን ለጊዜው ስለጨረስኩኝ ቫዝሊን እጠቀማለሁ ማለት ነው። ይህን ቫዝሊን በብዛት እጠቀመዋለሁኝ እኔ ለእጅ እጅን የሆነ ድርቅ ሲል የሆነ ያረጥብልናል ማለት ነው እና በጣም ቆንጆ ነው። ስለዚህ ያለንን ክሬም ከታጠብን በኋላ መጠቀም፣ በዚህ መልኩ ራሳችንን መንከባከብ መጠበቅ እንችላለን ማለት ነው።
ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። ቪዲዮን like፣ share ማድረጋችሁ እንዳትረሱ። እንዲሁም አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። አብራችሁ ስለነበራችሁ ሁላችሁንም ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ bye bye።